ማለፍ እችላለሁ። ግን ከኔ ይህንን የማይጠብቅ ብዙ ሰው አለ። ቀላል ነገር አይደለም። ስለዚህ ነው እኔ አላረኩትም፣ ሀቄ ይምጣ ነው ያልኩት። መረጃ ይምጣ። እነሱ በአንድ ቀን ልመስክር አሉ። በአንድ ቀን እዛው በዛው ይለቅ፣ ይቅርታ ተብሎ ይለቅ። ليش ይቅርታ የሚባለው እኮ ሳጠፋ ነው። ነገም ቀን ነው። ነገን ስጡን፣ መረጃ እናምጣ፣ ቀጠሮ ይያዝ አልኩ። ልክ ነኝ አይደለሁም? መረጃ ይምጣ፣ ቀጠሮ እንያዝ፣ ከቴሌ ያወራነው ይውጣ፣ ዋትሳፕ የተሰረዘውም ይምጣ አልኩ። እና ደግሞ ዋናው ነገር የቲክቶክ አምባሳደር 7ና 8 ሺህ ሰው የሚያያቸው ሰዎች ለምን እጃቸውን አነሱ ነው። ለምን ነገሩ ከተብራራ ህዝብ ያውቃል ማን ጋር ሀቅ እንዳለ። ለምትጽፉ መጥፎ ነገር ለምትጽፉ ሰዎች አይደለም፣ ከእኔ ይህንን ለማይጠብቁ ሰዎች ነው። እኔ ለሚያምኑኝ በስራዬ እንዲህ እንዴት አደረግሽ ብሎ ለተገረሙ ሰዎች ነው። እሺ፣ ለሁላችሁም አይደለም። እኔ እኮ ኃይለኛ ስለሆንኩ ነው። ከነኩኝ ስለማለቅ ነው ነገረኛ የተባልኩት። ገብቷችኋል? እኔ እንዴት መሰላችሁ? የሆነ ነገር ምንም የሌላችሁበት ቦታ ሰው በዚህ በዛ በዚህ በዛ ብሎ የሆነ ቦታ ቁጭ ሲያደርጋችሁ ምን ይሰማችኋል? አደነግጡ። ይቅርታ፣ ያስደነግጣል እኮ። ይህን እንዲያረግሽ ለምን እንዲያረግሽ? ሰው ጋር group ቢሰሩ፣ ሰዎች ለሀሰት ይዘው ለእውነት ሰው ቢክዱ ይሄ ታሪክ ፊልም ሆኖ ካላያችሁ ታያላችሁ። ፊልም ግን እኔ የምፈልገው ገሃድ ወጥቶ ይሄ ነገር አንድ በአንድ እንዲብራራ ነው። ግን ማንም አይፈልግም እሱን። እናንተ ድምፁ ነው፣ እሱ ድምፁ ነው። ቪዲዮ ስሩ። ትልቅ ሚዲያ ያላችሁ ሌላ እንደዚህ እንዲብራራልን እንፈልጋለን ብላችሁ በሉ። ከዛ ትሰማላችሁ። ለምን ትሰድቡኛላችሁ? እኔ አትስደቡኝ። እናንተ የበኩላችሁን አድርጉ፣ የበኩላችሁን አድርጉ። እናንተ እንደ ህዝብ፣ እንደ ዜጋ ከእናንተ የሚጠበቀው ሀቁን እንስማ። ይችም ታውራ ያችም ታውራ፣ ሁሉም በየተራ ያውሩ። ቀን ስጧቸው፣ ማስረጃ ይዘው ይምጡ። ደብዳቤውስ ማን ነው? ደብዳቤው ይምጣ አይባልም። አንቺ አጥፍተሻል፣ አንቺ አጥፍተሻል፣ ይቅርታ ጠይቂ። ጥሩ ነው እንደዛ። ይባላል አይባልም? ይሄ ከሆነ በኋላ እንዴት እንዲሆነ ይባላል እኮ እንዴ። እኔ ዝም አልላቸውም። ለህዝብ የወጣ ነገር፣ ለህዝብ የወጣ ነገር በህዝብ ፊት መፍትሄ ይሰጣል። እኔ አሁን እየሆነ ያለውን ነገር መናገር የለብኝም። ብናገር ግን ታፍራላችሁ እናንተ ራሱ። አሁን በዚህ ሰዓት እየተካሄደ ያለውን ነገር ግን አልናገርም። ለምን ለምን እናንተስ? እኔ እኮ የዛኔ እኮ ቤቴ ስር ምንም ይመጣብኛል ባላሰብኩት እኮ ነው ሌላ ተብዬ 15,000 ሰው በውሸት የተሰበሰበው። አሁን እኔ ማውራት ስጀምር ሀቄ ዛሬ ማታ የሚወጣ ከሆነ እናንተ ራሳችሁ 15 ጊዜ share አድርጋችሁ 15,000 ሰው ታጠራቅማላችሁ። በ15,000 30,000 ሰው ነው መግባት ያለበት። እንደዛ ሆኖ ሌላ ምን አደረገች? የላ መረጃው የት አለ? እስቲ ሌላን አድምጧት፣ እስቲ ትደመጥ፣ አንድ በአንድ ይወራ ነው አይደለም? ይሄ እኮ በጓደኛ መገፋት እኮ ነው። ይሄ እኮ ሰዎች አድማ ማድረግ እኮ ነው። ይሄ በእናንተም እኮ ነገ ይደርሳል። የላ።
እናድምጣት። ቀን ስጡ፣ መረጃ ይዛችሁ ነው። ተበይዛው አጥፍተሻል፣ ይቅርታ በይዛው። መረጃ ይምጣና ተነጋግረን ይቅርታ ማለት ካለብኝ ይቅርታ እላለሁ። ይቅርታ እኮ ችግር የለም፣ ይቅርታ እላለሁ። አልሰማችሁም? እኔ እዛኔ እንደ እብድ አድርጎኝ ያላሰብኩበት ደባ ወድቆብኝ ምንድን ነው ጉድ እኮ ነው። እኔ ደግሞ ነገሮችን በምን እንደምጨርስ ታውቃላችሁ? ነገሮችን ብዬ ጨርሳለሁ። ይፈጃለሁ እላለሁ ካልኩኝ በቃ የሆነ ነገር አልኩ ማለት ብዙ ነገሬን ይይዛል። ማውራት አልችልም። ይህ ሀቀኝነቴ ነው። ኃይለኛ የሚያደርገኝ እሱ ነው። እና 15,000 ሰው በተሰበሰበበት የሆነ ሰው አልቅሶ ሌላ እንዲህ እንዲህ በደለችኝ ካለ ሰው ፈርቼ ነው እንደ ታዲያ ይቅርታ የምለው? ቀን ስጡን፣ መረጃ ይሰብሰብ፣ ሀቅ ይምጣ፣ ዋትሳፕ የተደለተም ይመለሳል። ምን እንዳልኩም አውሪ፣ security ካሜራ ይምጣ፣ የደበደበሽም ይምጣ። ሁሉም ነገር ተሟልቶ ተጣርቶ ጥፋተኛ ከሆንኩኝ ይቅርታ ጠይቃለሁ። ካልሆነ ግን ዝም ብለሽ ይቅርታ ጠይቂ። አታውቁም እኮ ምን እንደተሰራ። ይሄ እኮ ከአንድ አመት በፊት ያለ ነገር እኮ ነው። በሰው ተዝሮ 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 ሌይላን እዚህ ጋር የመጣባት እንጂ ዛሬ የሆነ ነገር አይደለም። እናንተ የሰው ልጅ ወጥቶ ካላወራ ካላለቀሰ ቤት አያወራም አይደለ? ቤት ይሄ ቤት አሁን ያወራል አያወራም? ግን ብዙ ነገር ያያል፣ ብዙ ነገር ይይዛል። ከዛ በላይ ደግሞ አላህ አለ ሁሉንም ያይ፣ ማን የእውነት እንባ እንዳነባ፣ እንደተበደለ። ሳምንት 15 ቀን አይደለም የመሰላችሁ እንደዛ ነው። ትቼ ሁሉን አሸንፌ የነበረ ጓደኛ ባይክደኝ፣ ጓደኛ ባይክደኝ ሁሉን አሸንፌ ነበረ። አሁንም ደግሞ አሸንፋለሁ። ግን የማሸንፈው እናንተ ከጎኔ ከሆናችሁም ነው። እናንተ ከጎኔ ከሆናችሁ ጓደኛ እንዴት እንዴት እንደከዳኝ ታያላችሁ። ወላሂ። አዎ፣ ለሀቅ የምትቆሙ ከሆነ ቆሙ። እናንተንም ቁሙ አይደለም እኮ፣ እኔ እንደው ለወሬው ነው። ብቻዬን በቂ ነኝ። ያው ብቻዬን አይደል 1500 ሰው የሰበሰብኩት። ሀቅ ሲኖረኝ ደግሞ ከዚህ በላይ ሁሉም ይጠራል። ችግር የለም። እናንተ ብቻ አትቸኩሉ። እኛ ምን አገባን ታዲያ? ምን ታደርጊያለሽ እዚህ? ምስል ፈጣሪ እናትሽ ድንጋይ ትብላ ትቀፊያለሽ ያልሽው እናትሽ አፈር ድንጋይ ትብላ።